መስገጃሽ ላይ ታገሺ፣ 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 መስገጃሽ ላይ ታገሺ። እቴዋ ሰልመሽ አደርሽው ሙሚኗ የተከበርሽው ሰብአዊ ክብርሽን አጥተሽ ደም እንባ ያንቆረቆርሽው ስልጡን ዘመን ላይ ተፈጥረሽ እግር ስር የተረገጥሽው የኑሮሽ አሻራ በሳ ላይፋቅ ወይ ላይነሳ ለጾታሽ መብት ተነፍጎ ለጥቅምሽ ነጋ ደግድጎ ለጎዳሽ ማረግ ፈልጎ ላትሰለጥኝ ተጠልፈሽ በሰለጠነ ተልፈሽ ሀፍረት ማረግሽን ተዘርፈሽ መብትሽ ለቆጨሽ ተገፈሽ ለምታሰሚው ውታ እርካን አልሆንም ስሞታ። አታድሙኝ ላልሽው አታጥቁኝ፣ በእውቀት አክብሩኝ አትናቁኝ፣ የሐዋ ዘር ነኝ እወቁኝ። ዘርተኪንኮ ነኝ ጠብቁኝ፣ ዘርተኪኮ ነኝ ጠብቁኝ። መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ። ብሰማ ያንቺን ውታ ለቀስኩሽ ቀለም ጠብታ፣ ይህ ዓለም አድሮ ሰልጥኖ በዚያው ልክ መሮ ሰይጥኖ በጾታ መድሎ ጨክኖ ላይ ሰማ ያንቺን ተማጽኖ ለአንቺ ስል ጣልቃ ገብቼ የነቢን ሸሪዓ አንስቼ ካልዘራው ቀለም ረጭቼ ምን ልጠቅም ከእስላም ወጥቼ? እናማ ጠንክሪ ታገሺ ታሪክሽን ስሪ፣ ከቁረይሽ ማይም ብሶ የጠፋ ዘመን ቀስቅሶ መብትሽን ተራርጎ አራክሶ፣ መብትሽን ተራርጎ አራክሶ እምባሽ ጠብ ሲል ሲረግጠው አካልሽን ጨቅላ ሲገልጠው ለትምህርት ለእውቀት ስትጓጉ አእምሮሽ ፋና ስትወጊ ሸፋፍነሽ ጌጥ አካላትሽን ከፋፍተሽ አይን አእምሮሽን እቴዋ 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 ልደርም ስትይ ተምሬ ደጄ ወንዜ ላይ ባገሬ ልኩራበት እውቀት መንዝሬ ለቤተሰቤም ላገሬ መብትሽን ድፍረት ረግጦት ክብርሽን ንቄት ገሽልጦት እርቃሽን ሰው ስትደፍሪ ቀለም ርቦሽ ስታድሪ እቴዋ እንዳያልፍ የለም ጥቂት ችለሽ ውደሪ። ያ የግፍ ዘመን የድሮ የመካ ዙሪያ ደንቆሮ ሕፃን ሴት በሕይወት ቀብሮ ትልቅ ሴት እንደቃ ቆጥሮ ተዝናንቶ ጊዜ ሊገፋ በመብት ጥያቄ ትግል እንዳይመለስ ሲጠፋ ነቢጋ ትግል ከወጡት የሴቶች ታሪክና ባረባ መናደድ ትተሽ ለትዳር ግምት ስጭና መስገጃሽ ላይ ታገሽ ያንቺም ድል ይመጣልና። መስገጃሽ ላይ ታገሽ፣ መስገጃሽ ላይ ታገሽ፣ መስገጃሽ ላይ ታገሽ፣ መስገጃሽ ላይ ታገሽ። የኸድጃና የአይሻ የሴት ሷሃቦች መነሻ የትግሌ እውቀት መድረሻ ሳይሆን የትዳር መረሻ ሶላት ነውና ጉልበቱ አላህ ፊት ትዕግስት ጽናቱ የጊዜ መግፊያ ብልሃቱ ተስፋ ሳትቆርጪ በኩርፊያ ምክንያት ላይ ሆንሽ መስነፊያ። ባርነት በድንቁርና የራስ እንጀራ ልመና ለሙስሊም ሀፍረት ነውና ክብርሽ ላይ በርትተሽ ግፊ፣ ከቀለም ገበታ አትጥፊ፣ ሳይቀድምሽ ቀድመሽ ታጠፊ፣ ኑሮሽን በእጅሽ አታጥፊ። እንኳንስ ዱርዬ አርማጃ የቀና ማንጃ ግራንጃ በአንድ አላህ ተወኩል ካለሽ መስገጃሽ ላይ ዱዓ አርገሽ ካንቺ ከልብሽ ከመጣ መብትሽ ጋር የሚቀናጣ አይጠፋም የኢማን ፈረስ አላህ ፊት ጋልቦ የሚያደርስ። የትግልሽ ፈትል ተፈትሎ አምሮብሽ በትዳር ውሎ ጫጫታ ወደሽ ላትርቂ ክብር አልባ ሆነሽ ላትወድቂ ሆታሽንም ሳትለቂ ከመስገጃሽ ጋር ዝለቂ።
በደልሽን ብቻ አታስታውሺ፣ ቻል አርጊው ነጋ አታልቅሺ። ፊትሽን ወደ አላህ ዙሪና በሶላትሽ ላይ ታገሺ። ዛሬ ወንድ ልጅ ጨከነ፣ ሌት ተቀን ሴት ኳተነ። እርቃሽን ፊቷ ሰጣሽ ለወድሽ ያስፈራራ ከሰው ስብና አስወጣሽ። ደፈረሽ ባህሪው መረረ፣ ደፈረሽ ባህሪው መረረ። ጡት ሳትይ ጡት ሳታወጪ ላይሽ ላይ ወጥቶ ጨፈረ። እንጭጭ ክብርሽን አፍርሶ ህልውናሽን ደቁሶ ንጹሕ መንፈስሽን ነጅሶ መጫለምሽን ደፍጥጦ ሰው ነኝ ላት ያስደንግጦ ደም እምባ ዋይተሽ ሲዘራ በጾታው መከረ ኮራ። ሕፃንም ራጌዋ ተነጋ ወደ አንቺ አፈጠጠ፣ ከማክበር ማርከስ መረጠ። ለእውቀትሽ ክብር ሳይሰጠው ለመልክሽ ተቁነጠነጠ። የሥራ ቅጥርሽ ማረፊያ ለእንግዶች አይን ማረፊያ፣ ደሞዝሽን በወንበር ልፊያ የአእምሮ ብርሃንሽን ማጥፊያ። እንዲህ ሆነብሽ ዘመኑ ወንዶቹ በሴት ጨከኑ። ለፕሮቶኮል ታስቦ ወንዱ ጨርቃ ጨርቅ ደራርቦ ከረባት አስሮ ተውቦ መነጸር ኮፊታ ደፍቶ በአንቺ ይዝናናል አራቁቶ። መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ። እቴዋ አፋውጪ ንገሪ፣ እንደ ወንድ ለብሰሽ ታፈሪ፣ ማንነትሽ ላይ ዝለቂ፣ ለመምሰል አትጨነቂ። ሱሪ ጃኬቱን አውልቂ፣ ጥበብ መቀነት ታጠቂ፣ ነጠላ ከላይ ነስንሺ፣ ሂጃብ ቀሚስሽን ልበሺ፣ መሆን ላትቺ በመምሰል ሞራልሽ ባንቺ አይቁሰል። ወዶ አይደፋ አይሰጣ ትግልሽን አርስት አይጣ፣ ላረባ ሴት አትውጪ ለትዳር ጣትሽን ስጪ። ባህሪሽ አይመች ላለንጋ ወዶ አይደፋ አይዘርጋ፣ እቴዋን የመከርኩሽ በዓይናቸው አይተው ሊለኩሽ ሳቅካሽ ሊያንበረክኩሽ፣ ተከብረሽ ዘንተሽ ማደሪያ እውቀት ያዥ ለመከበሪያ፣ ልበሺ ለመታፈሪያ ለጨዋ ዜጋ መጠሪያ። ነገ ላንቺም ቀን ይመጣል የጀነት የመግቢያ ቁልፉ ለዳኝነትሽ ይሰጣል። አባትም ወንድም ባል ልጅሽ አራቱም ይወድቃል ከእጅሽ። ሌላውም አንቺን በድሎ ያደረ ምን ልሆን ብሎ ስም ስብናሽን ያጠፋ መሬት ስር ሊያዝ ባጽፋ። መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ። የቃሚያው ቅጣት ሊከፋ ለዚህም ምክሬን አድምጪ፣ አትቸኩይ ተስፋ አትቁረጪ። ላጓጉል ርካሽ ዝና የሚጠወልግ ቁንጅና ፈተናሽ ገላሽ ነውና አትጪ የአኼራ ዝና። ሀብትሽን ቢያቀማጥልሽ ድህነት ቢያኮሳኩልሽ ብትጠግቢ ወይ ብትራቢ ብታምሪ ወይ ብትጠግቢ ለእርካታ ወይም ለገቢ የዝሙት ውሎ አታስቢ። ታገሺ በትዕግስት ያልፋል፣ ገላ መልክ አብሮ ይጠፋል፣ የጀነት ማዕረግ ያጠፋል። ሙእሚናት ሙስሊማት ሁሉ ጀነት ሙሽራ ሲባሉ ሀብታምም ድሃ የሆኑት መሬት ላይ በአላህ ያመኑት። መስገጃቸው ላይ ታግሰው ከወንጀል ጠርተው የዳኑት ከመፍጠር በላይ ተፈጥረው ገላቸው በሩቅ ሲያበራ ነጫጭም ባለመስታወት ሉል መስለው የእንቁ ስራ ማንም ወንድ ላያገኛቸው ካልሆነ በእነሱ ምርጫ ዑረል አይን ከምትባለው ተፈጥረው ብዙዎች ብልጫ ከመስገጃቸው ያልዞሩ ያኔ ተከብረው ሲጠሩ እዚያ ነው ያንቺም አገሩ። እቴዋ እስኪ ሐቅ ይውጣ በጾታ መብት ረገጣ ደቁሶች ላይ ቀናጣ ከቀብርሽ አንቺን ያወጣ በትግል ደም ሕይወት ከፍሎ ያንቺን ነፃነት ያመጣ ከቁርአን ከሸሪያ ውጪ ሕግ የለም ቀድሞ የመጣ። ላንቺ መብት ሰብአዊ ክብር ለእኩልነትሽ ታስቦ የአላህ ቃል በቁርአን ሲወርድ ትእዛዙን በትግል አንግቦ የመከራሽም ጥናቱ ክውረት ምዕራፍ ተነቦ ማኅበራዊ ኑሮ ውስጥ ከእስልምና ድል በኋላ የትዳር ጓደኛሽ በደል ሲወገዝ በሙጃደላ፣ ወንድ ልጅ መብትሽን ቢረግጥ ቁርአን ሸሪያ ቢጠላ፣ ከአላህ ፊት አንቺን የሚያረግ ምን አይነት ሕግ አለ ሌላ? ካልኖረ ልብሽ ታግሶ አላህ ፊት ሰግዶም አልቅሶ፣ የረባ ያልረባ በደል በትዳርሽ ውስጥ ከስክሶ፣ የራስሽን የሞቀ ጎጆ በራስሽ ፈቃድ አፍርሶ፣ የነጻነትሽን ብርሃን እንዳያጠፋው ጨርሶ። ስለዚህ ሙስሊሟ እህቴ እምነትሽ ሕግ አለውና በትግል የተከበረ በታሪክ ያለው እውቅና፣ ለፈረምሽለት ሸሪዓ ታመኝ ቃልሽ የሚጽና። ሕግ አልባ የሆነ ኑሮ አይደለም የሰው ስብዕና። ወንድ ልጅ ምንጭዋ ቢሆን ላይኖረው የመልአክ ባህሪ፣ ከፈርዓውን በላይ ላይገኝ ጨካኝም መጥፎ መሰሪ፣ ከሴቶች ባስያ ታሪክ ከአላህ ባሮች ውስጥ ተማሪ፣ ከሴቶች ባስያ ታሪክ ከአላህ ባሮች ውስጥ ተማሪ። መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ። ታግሰሽ ሰግደሽ ዱዓ አርገሽ የጀነት ቤትሽን ስሪ። አርአያነቷ ሲወራ ፈርዓውን ስር ባለ መከራ፣ መስገጃዋ ላይ ጠንክራ የጀነት ቤቷ ተሰራ። አንቺ ግን እንዲያው በወረት ልብሽ ሸፍቶ ካደረ፣ ውለታ ባይገባሽ እንጂ ያንቺን መብት ጥንት ያስከበረ፣ መከራሽ በምድር ላይ ሰፋ ሸክምሽን የወረወረ፣ ከእስልምና ሕግ በቀር ምን አለ ምንስ ነበረ? ወንድና ሸሪዓን መራቅ ከታየሽ መሰልጠን መስሎ፣ ለወደፊትሽ ማሰብ ነው ሚዛንሽ ምን ይሁን ብሎ። ወንድና ሕግ የጠሉትን ምን እንደሆኑ መርምሪ፣ ነጻነት ያለው ባዶነት መራር መሆኑን ተማሪ። በሰለጠነው ዓለም ላይ ያለውን ክብር አልባ ኑሮ፣ የእጅ አዙር የጾታ ጫና ህሊናሽ ይመልከት ዞሮ። በንዴት ተስፋ አትቁረጪ፣ አስተውዪ አትበሳጪ። መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ። በደልም ጫናም ባይጠፋሽ ሸሪዓ ጥለሽ አትሩጪ። እንደነ ሐውለት በትግል ለራስሽ መብት ተነሺ። ወንድ የረሳውን ሸሪዓ ባላህ ስም ደግመሽ አድሺ። ወንድ ልጅ ሰበብ ቢሆንም ቆፋሪ ማራሽ ገበሬ፣ አንቺ ነሽ ታጋሿ መሬት አብቃይዋ የዘሩን ፍሬ። ስለዚህ ያበቀልሽውን ዘር ሐረግ ፍሬ ጠብቂ፣ ሁሉንም የትም በትነሽ ከኃላፊነት አትራቂ። የእስልምናሽም የአገርሽ አደራ አለብሽ ወቂ። እቴዋ ቁስልሽም ግልጽ ነው፣ በደልሽን የካደ የለም። ዑለማም ኢማምም ዳዒም ስለ አንቺ ተቃውሞ አልዋለም። እቴዋ ቁስልሽ ግልጽ ነው፣ በደልሽን የካደ የለም። ዑለማም ኢማምም ዳዒም ስለ አንቺ ተቃውሞ አልዋለም። ያጠቃሽ ወይም ያስጠቃሽ ጾታ እንጂ ሸሪዓ አይደለም፣ ጾታ እንጂ ሸሪዓ አይደለም። አለዚያ ስለ አንቺ ብቻ ማን ይሆን የሚያስብልሽ? ሕይወቴ ፍቅሬ አካላቴ እንቺ መብትሽን የሚልሽ? የእምነትሽ ቅናት አቃጥሎት ያሱን ያፈሰሰልሽ፣ ሸሪዓን የጠላ ሁሉ ሌላ አይነት ወንድ እንዳይመስልሽ። ላትቺ ሁለት ፈረስ ጫኑልኝ ብለሽ አትጋልቢ፣ ለራስሽ የህሊና ረፍት ስለ አንዱ ልጓም አስቢ። ሁለቱም ጥሎሽ ሳይጠፋ አንዱ ጋ ያሻበት ግቢ። አትቸኩይ ያገናዝቢ መሻሻል መስሎሽ ቀልጠፋ፣ በሁለት ቢላዋ ከተፋ አንዱ እጅሽ በአንዱ እንዳይጠፋ፣ ጸጸትሽ አድሮ እንዳይከፋ። እቴዋ ታገሽ አደራ፣ ሽልማት አላህ ጋራ፣ የሁለት ዓለም መከራ ሳይነካሽ እለፊ አደራ።
ከሴቶች የሰሩ በጎ ሲጠሩ ከፍ ተደርጎ ላቶኚ አንገት ሰባሪ አይኗን ያጠፋች ሙሽራ ተብለሽ እንዳትጠሪ ሂጃብ ውስጥ በኢማን ኑረሽ የጀነት ቤትሽን ስሪ፣ የጀነት ቤትሽን ስሪ። ይኸው ነው ምክሬ አታልቅሽ ቴዋላ ፊት ቁሚ መስገጃሽ ላይ ታገሺ፣ አንቺማ ትክፊ ለስልሺ መቼም ሰምተሽኝ አትረሺ። መስገጃሽ ላይ ታገሺ፣ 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 መስገጃሽ ላይ ታገሺ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናላችን ኢቅራ ኢስላሚክ ሚዲያ ተከታታዮች፣ አዳዲስ ዳዕዋዎች፣ መንዙማዎች፣ ነሺዳዎች እንዲሁም የሰሃቦች ታሪክ እንዲደርሳችሁ የደውል ምልክቱን ተጫኑ። ለቻናሉ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ።
እውነተኛ ፍቅር ክፍል 1። በቅድመ ኢስላም በጃህሊያ ዘመን ወደ ኢስላም ጥሪ ከመጀመሩ በፊት 15 ዓመት ገደማ አንድ ውብና ተክለ ሰውነቱ ያማረ ወጣት ካዕባ አጠገብ ከሚገኘው በኸዲጃ ቢንት ኩወይሊድ ረዲየላሁ ዐንሃ ቤት አጠገብ አለፈ። አንድ የአይሁድ መነኩሴ በከዲጃ ቤት ውስጥ ቁጭ ብሎ ሳለ መልከ መልካሙን ወጣት አየው። ከዲጃንም ወጣቱ ተጠርቶ እንዲመጣ አዘዛት። ወጣቱም በከዲጃ አገልጋይ ተጠርቶ መጣ። አይሁዳዊው መነኩሴ ወጣቱን በትሕትና ልብሱን ከትከሻው አካባቢ ገልጦ እንዲያሳየው ጠየቀው። ወጣቱም እንደተጠየቀው አደረገ። አይሁዳዊው ትከሻው አካባቢ ባየው አስደናቂ ነገር ተደሰተና አቅፎ ሳመው። ሁኔታውን ስትከታተል የነበረችው ከዲጃ ለአይሁዱ ይህንን ድርጊትን ቁረይሾች ቢያዩ አንተን ከመቅጣት ትዕግስት የላቸውም አለች። በእርግጥ የአይሁዱ ድርጊት ለምን እንደሆነ ከዲጃን ረዲየላሁ ዐንሃ የገባት ነገር የለም። ወጣቱን ስታየው ፊቱ የፈካና የሚያምር አንደበተ ርቱዕ ነበር። በሌላ ጊዜ አይሁዱ ለከዲጃ እንዲህ አላት። በተውራትና በኢንጂል ኪታቦች ላይ ሰፍሮ እንዳየሁት የአንድ ብርቱ ሰው መምጫ እየተቃረበ ነው። ይህ ሰው የተወለደው እዚሁ በመካ ነው። እናትና አባቱ በልጅነቱ ይሞታሉ። አጎቱ ያሳድጉታል። ወደ መዲናም ይሰደዳል። የሻምን ሥልጣን በእጁ ያደርጋል። በመካ ያሉትን ጣዖታት በሙሉ ሰባብሮ በማስወገድ ካዕባን ንጹሕ ያደርገዋል። ከዲጃ ረዲያላሁ ዐንሃ አይሁዱ የተረከላትን በጥሞና አዳመጠች። በንግግሩም ተማረከች። ልቧ ጓጓ። ወጣቱንም ለማወቅ ፈለገች። በሌላ ጊዜ አጎቷ ወረቃን ስለዚሁ ጉዳይ ጠየቀችው። ወረቃም ወደ ሻምና ሶርያ በመሄድ የኢንጂልን መጽሐፍ ስላጠናና ስለመረመረ ይመጣል ተብሎ የተተነበየው ታላቅ ሰው ከቁረይሾች እንደሚያገባ፣ በገንዘብ እንደምትረዳውና ከጎኑ እንደምትሆን አረጋገጠላት። የተከበረችው ኸዲጃ ረዲያላሁ ዐንሃ በዝሆኖች አቆጣጠር ከ15 ዓመት ቀደም ብላ ከአባቷ ኩወይሊድ ኢብኑ አሰድ አብድልዑዛና ከእናቷ ፋጡማ ቢንቱ ዛይዳ ተወለደች። ከዲጃ ረዲያላሁ ዐንሃ ስሩ ከጠለቀ ጫፉ ከዘለቀ ከተከበረ ነገድና ቤተሰብ የተገኘች ናት። ከሕፃንነቷ ጀምሮ የነገሮችን እውነታ የመከታተልና የማወቅ ጉጉቷ ከዕድሜዋ የላቀ ነበር። ስለ ንግድ አባቷ ከወንድሞቿ ጋር ሲወያዩ በአትኩሮት ትከታተል ነበር። ለአቅመ ሔዋን ስትደርስ ብዙ የጋብቻ ጥያቄ ይቀርብላት ጀመር። እሷ ግን በስሜት ተገፋፍታ ለምርጫ አልቸኮለችም። ጉዳዩን በጥልቀትና በስፋት በመመርመር ለምትወደው አቋም ሚዛናዊ መለኪያዎችን መፈለግ ተቀዳሚ ተግባሯ ነበር። በመጨረሻ ግን አቡ ሐላህ ኢብኑ ዝራራህን አገባች። ከሱም ህንድና ሐላህ የተባሉ ልጆችን አገኘች። ከዲጃ ከአቡ ሐላህ ጋር ጥቂት ዓመታት እንደቆየች በሞት ተለያት። ከዚያ አቲቅ ኢብኑል ኩዘይምን አገባች። ከሱም አንድ ልጅ ከወለደች በኋላ አቲቅ በሞት ተለያት። ሀብትና ንብረቱን ወርሳ ተቀመጠች። ከባሏ ሞት በኋላ የተለያዩ ሰዎች ለጋብቻ ቢጠይቋትም ፍቃደኛ አልሆነችም። የወንድ አይነት እየተግተለተለ በተለያየ አቀራረብ ደጅ ቢጠናትም ስሜት አልሰጣትም። አላህ በረቀቀ ጥበብና ማንም በማይደረስበት ሚስጥሩ የማንነት መለኪያ የትልቅነት መገለጫ ሆነው ከቀረቡት ነገሮች ሁሉ እጅግ ብልጫ ያለውን መልካም ነገርን ሁሉ አጠቃሎ የያዘ ሰው አዘጋጅቶላት እንደነበር አስባውም አታውቅም። ከዲጃ ረዲያላሁ ዐንሃ ጣዖት አላመለከችም። በጃህሊያ ከጣዖት አምልኮ እንድትቆጠብ ያደረጋት ለአጎቷ ወረቃ ያላት ቀረቤታ ነው።
ወረቃ ኢብኑ ኑፈይል የነሳራዎች መጽሐፍ ከቅድመ አያቶቹ ስለተሰጠው ይህንን መከተል መርጦ ስለነበር ብዙ ዕውቀቶችን ወደ ተለያዩ አገሮች ሄዶ ተምሮ ብዙ ዕውቀት ስላገኘ ከድጃ የባዕድ አምልኮ እንዳትከተልና እንድትጠላ አድርጓታል። የተረጋጋች በሳል ተፈጥሮዋ የሰከነ በመሆኑ ሰዎች ጧሂራ በሚል በልዩ የማዕረግ ስያሜ ይጠሯታል። ይህን ስያሜ ከእስልምና በፊት ያገኘችው ነው። አንድ ወቅት ከቁረይሽ ሴቶች ጋር ሆና በጃህሊያ ጊዜ ዓመታዊ በዓል በሚያከብሩበት የክብር ቦታ ቁጭ ብላ ሳለ አንድ ሰው ሴቶቹ አጠገብ ሲደርስ እናንተ የመካ ሴቶች በናንተ ከተማ ነቢይ ሊመጣ ነው፣ ስሙ አህመድ ይባላል፣ ከናንተ የቻለ ያግባው ሲል ይጮኻል። ሴቶቹና ሌሎች ሰዎች ጭምር በድንጋይ እየደበደቡት አባረሩት። የተከበረችው ከድጃ ስትቀር።